ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ እንደሚታወቀው የገና በዓል በተለይም ደግሞ በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩት በዓላት መካከል አንደኛው ነው። እንግዲህ አምላክ ሰው የሆነበት የመወደዳችን የመከበራችን ምክንያት ነው፣ ወይም ደግሞ የተገለጠበት ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጠበት በዓል ነው። ይህንን በዓል ስናከብር የምንረዳዳበት፣ የምንደጋገፍበት፣ አንዳችን ለአንዳችን የምንሆንበትና በህብረት በአንድነት የምናከብረው በዓል ይሆን ዘንድ እንመኛለን። እንግዲህ ኬቲቪ ለእናንተ ለተከታታዮቹ ዋዜማንና ነገንም የበዓሉ ቀን ማለት ነው ለእናንተ ለተከታታዮቹ ይመጥናል፣ ያዝናናል፣ ያስተምራል ወይም ደግሞ በዓል በዓል እንዲሸት ያደርጋል ብሎ ያሰባቸውን ፕሮግራሞች አጠናቅሮላችኋል። ለዛሬ እኔ ሜደን ብርሃንና አምላክ ኃይል አለማየሁ አብረናችሁ እንቆያለን። ቆንጆ ቆንጆ ፕሮግራሞች አሉን። አምላክዬ እንኳን አደረሰ።
እንኳን አደረሰሽ ሜደን። ክቡራትና ክቡራን፣ ከኬቲቪ የሚተላለፍላችሁ የገና በዓል ልዩ የዋዜማ ዝግጅታችን ነው። ዋዜማ እንደመሆኑ መጠን አባወራዎች፣ እማወራዎች የተለያዩ ቦታዎች ላይ በመንቀሳቀስ በዓሉን ሊያደምቁ የሚችሉ ነገሮችን ሁሉ ይከውናሉ። ሁላችንም በየቤታችን እንደምናደርገው ማለት ነው። ባልደረባዬ ሜደንም ዛሬ በርካታ ቦታዎች ላይ ትሄጃለሽ የሚል ነገር ሰምቻለሁ። እስቲ የት የት እንደምትሄድ ሜደን ትንገረን።
አዎ አምላኬ፣ እንዳልከው በተለይም ደግሞ ሴቶች ሁላችንም እናውቀዋለን። በዋዜማው በጣም የስራ ጫና አለብን። እናንተ ታርዳላችሁ፣ ትገዛላችሁ፣ እውነት ነው፣ አትሰሩም ማለት አይደለም። ግን ሴቶች በጣም ቀደም ብለን ነው የምንዘጋጀው አይደለ? ገበያ እንሄዳለን፣ ቤት እናሳምራለን። ይህን በዓል ደግሞ ለየት የሚያደርገው ከ globalization ኑ ጋር በተገናኘ የ Christmas tree ወይም ደግሞ የገና ዛፍ እንደ decoration ቤታችን እናስቀምጣለን። ያ ዛፍ ቤታችን ውስጥ የቱ ጋር መቀመጥ አለበት፣ ቤታችን ያጠባዋል ወይ ወይም ደግሞ ትክክለኛ ቦታ ላይ ነው ወይ ያስቀመጥነው ሁኔታ ትክክል። እሱን ከባለሙያ ጋር ቆይታ አደርጋለሁ። ሙያ ለማትችሉ ሴቶች ደግሞ በፍጹም እንዳትጨነቁ። እንዳለው ሰባ ደረጃ ነው የሚገኘው። በባህላዊ ምግባቸው የታወቁ ናቸው። ቆንጆ ቆንጆ የባህል ምግቦች አሰራርና አቀራረብ በዓልን ደግሞ ውብ ከሚያደርጉት ነገሮች መካከል ምግብ ዋነኛው ነው አይደለም? ሙያ እንማራለን፣ ምግባችንን እንሰራለን። ከጥበቃ ጋር ከምንድን ነው ከ safety ጋር ከባለሙያ አደጋዎች እንዳይፈጠሩ ትክክል እሱን እናደርጋለን።
ጋር ተያይዞ ጉዳይም
ከዛ ደግሞ ጤና አለ። ስንጾም የቆየን ሰዎች በተለይ ደግሞ ከቅባታማ ምግብ ከመብላት ጋር ተያይዞ የጤና እክል ሊፈጠር ይችላል። እንዴት መመገብ አለብን፣ እንዴት ጤናችን መጠበቅ አለብን የሚለውንም እሱንም ከባለሙያ ጋር ቆይታ እናደርጋለን። ስለዚህ በዋዜማ የሚጠቅሙንን ትምህርቶች እንማራለን፣ እንዝናናለን፣ በዓልን በዓል እናስመስለዋለን። ቆንጆ ቆይታ ነው የሚኖረን። አብራችሁ እንደምትቆዩ ተስፋ አደርጋለሁ። ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን እንግዲህ ዛሬ በዋዜማው ላይ እንደመገኘታችን በተለምዶ ቤታችንን ማሳመር፣ ቦታ መቀያየር፣ ማጽዳት በዓልን አስመልክቶ የምናደርጋቸው ነገሮች ናቸውና ዛሬ አንዲት ባለሙያ ቤት ተገኝቼ ቤታችንን እንዴት እናሳምር፣ በተለይም ደግሞ Christmas tree ወይም ደግሞ የገና ዛፍን ምን ጋር ምን አይነት ቦታ ላይ እናስቀምጥ የሚለውን አብረን እናያለን ማለት ነው። አብራችን ቆዩ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነሽ? ሰላም ነው?
ሰላም።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል ቆንጆ ነው።
ቆንጆ ነው።
ቤታችሁ በጣም ነው የሚያምረው።
Thank you።
ተመልካቾቻችን እንግዲህ የዋዜማ ዝግጅታችን እንደቀጠለ ነው። እንደነገርኳችሁ ዛሬ ሙያ የመማሪያ ቀን ነው። አጠገቤ አንድ ባለሙያ ትገኛለች። ቤታችንን ማሳመር በዓልን አስመልክቶ እንግዲህ የለመደብን ነገር ነው። Interior designer ነች። ራሷን ታስተዋውቀናለች፣ ስራዋንም ታስተዋውቀናለች። በቅድሚያ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስኪ ስምሽን፣ የምትሰሪያቸውን ስራዎች አስተዋውቂን እስኪ።
ስሜ ጽዮን ተሆነ ይባላል። የስፓርክ Interior Design co-founder ነኝ። ስፓርክ Interior Design የሚሰራቸው ስራዎች ውስጥ መካከል interior renovation፣ interior design፣ furniture design እንዲሁም የተለያዩ የ exterior design ኦችን እንሰራለን ማለት ነው።
እንግዲህ interior አሁን በሀገራችን እየተለመደ መጥቷል አይደለ? እስኪ ቤት ከማሳመር ከ decoration ኑ በተጨማሪ ትክክለኛው purpose ምንድን ነው ብለሽ ታስቢያለሽ?
Interior design የተለያዩ purpose ኦች አሉት። በዋነኝነት ከሚጠቀሱት purpose ኦች መካከል አንድም ለውበት አንድም ደግሞ የቦታ አጠቃቀምን maximize ለማድረግ ነው ማለት ነው። Space utilization maximization። ከውበት አንጻር ስናየው የአንድ ቦታ ውበት በጨመረ ቁጥር የዛ ቦታ ዋጋው እንዲጨምር ያደርገዋል ማለት ነው። ሌላው ደግሞ interior design የሰውን ልጅ psychology በጥሩ መልኩ affect ያደርገዋል ማለት ነው። ይህም ማለት ምን ማለት ነው? እኛ normally ለመገኘት የምንፈልገውን ደስ የሚለንን ቦታ እናዘወትራለን እና ይሄ ለቢዝነሶችም ሆነ ለቤታችን፣ ለቢሮአችን ጥሩ effect ይኖረዋል ማለት ነው። የምንኖርበት ቤት ደስ ብሎን ብንገኝ ጥሩ ነው። የቦታ space utilization maximization ከሚለው አንጻር ስናየው ደግሞ የባከኑ ቦታዎች እንዳይኖሩ፣ አንድን ክፍል ከታሰበለት ዓላማ አንጻር ውጤታማ እንዲሆን ማለት ነው። አሁን ለምሳሌ kitchen ሊሆን ይችላል። Kitchen ውስጥ ማብሰል፣ ማጠብ መቻል አለብን ማለት ነው። ከዚህ አንጻር እናየዋለን ማለት ነው።
በተለይም ደግሞ እንዲህ ጠባባብ ኮንዶሚኒየም እና አፓርትመንት ላለን ሰዎች ይጠቅመናል ብዬ አስባለሁኝ። እንግዲህ interior designer ሲባል የየራሳቸው taste አላቸው ወይም ደግሞ signature አላቸው ይባላል። አንቺ እኔን ይገልጸኛል ብለሽ የምታስቢው የዲዛይን አይነት ምን አይነት ነው?
As an interior designer ሁሉንም የ design style ኦች እወዳቸዋለሁ፣ አከብራቸዋለሁ። ነገር ግን personally እኔ የእኔ ዲዛይን ናቸው፣ የእኔን design define ያደርጋሉ ብዬ የማስባቸው መግለጫዎች warm የሆኑ፣ modern እና ደግሞ ወደ contemporary እና minimalistic አካባቢ ወደዛ አደላለሁኝ እኔ personally። ነገር ግን ሁሉንም interior design style ኦች respect አድርጌ መስራት የሙያ ግዴታ ነው።
እስኪ interior design ስታደርጊ እንደፈለግሽ እንዳትሰሪ የሚያግዱ ወይም ደግሞ እንቅፋት የሚሆኑ ነገሮች ምንድን ናቸው?
Interior design ም ብዙ ነገሮች influence ወይም ደግሞ shape እንዲያደርጉ ያደርጉታል። በዋነኝነት የሚጠቀሱት አንድ የ client personal style ነው። ሌላ ያለን space፣ እያንዳንዱ space ስለሚለያይ ያለን space፣ የቦታው purpose፣ የ client ኡ ወይም ደግሞ የቦታው history፣ ባህላዊ እሴቶች፣ nature ወይም ደግሞ weather ኡ። አሁን ለምሳሌ ሞቃት ቦታ ላይ ዲዛይን የሚደረገው እና በረዶ ሀገር ላይ ዲዛይን የሚደረገው ይለያያሉ። በዋነኝነት የሚጠቀሱት more or less እነዚህ ናቸው።
ያው እንግዲህ ዛሬ ዋነኛ ፕሮግራሜ ወይም አላማዬ የገናን በዓል ማክበርን አስመልክቶ ስለሆነ እንግዲህ ከዚህ ከ globalization ጋር በተያያዘ የገና ዛፍ ሁላችንም ቤታችን እያደረግን ነው አይደለ? የገና ዛፍ ቤታችንን ለማሳመር ስንጠቀም ምን አይነት ቦታ ላይ ማስቀመጥ አለብን? አንዳንዴ ሊያጣብብብን ይችላል፣ እንዳይመቸን ሊያደርግ ይችላል እና ምን አይነት ቦታ ብናስቀምጠው ለቤታችን ውበት ይሆናል፣ በዛውም ደግሞ በዓልን ለማክበር ያደምቅልናል ቤታችንን ብለሽ ታስቢያለሽ?
የገና ዛፍ በገና በዓል ላይ ወቅቱን ጠብቆ የምንጠቀምበት ከ decor ኦች አንዱ ነው። የገና ዛፍ የምናስቀምጥበትን ቦታ ስናስብ consider ማድረግ ያሉብን የተለያዩ ነጥቦች አሉ። ከእነሱም ውስጥ በዋነኝነት የምንይዛቸው የቤታችን layout ምን ይመስላል የሚለው ነው። Open living concept ካለን open living፣ dining እና kitchen አንድ room ውስጥ በአንድ layout ላይ ካሉ በ living እና በ dining መካከል ብናደርገው ተመራጭ ይሆናል። ይህም እይታችንን maximize የሚያደርግልን ወይም እንድናየው ጥሩ ቦታ የሚሆንበት ቦታ ነው ማለት ነው። ሌላው ደግሞ living ኣችን አነስ የምትል ከሆነ corner ላይ ብናደርጋት እሱም መንገድ እንዳይዘጋ ማለት ነው። እና ደግሞ easily access የምናደርገው ቦታ ቢሆን፣ ከስር ላይ ስጦታዎች ልናስቀምጥ ስለምንችል easily access የምናደርጋቸው ቦታዎች ላይ ቢሆኑ። ሌላው consider ማድረግ ያለብን point ሶኬት አለው ወይ አጠገቡ የሚለው ነው። ይሄ ደግሞ የገና ዛፍ እላዩ ላይ የተለያዩ የ light decor ኦች ስላሉ እነሱን በቀላሉ ሰክተን እዛ ጋር display ልናደርገው የምንችለው ቦታ መሆን አለበት ከሚለው አንጻር ነው ማለት ነው።
እሺ፣ እንግዲህ ሌላው በዓልን አስመልክቶ ቤታችንን ቀለም የመቀያየር ነገር አለ። ለምሳሌ አዲስ ዓመትን ጠብቀን ቢጫ ነገሮች የማብዛት፣ ልብሳችንን ጨምሮ ማለት ነው። ገናን ጠብቀን ቀይ የመጠቀም ነገር። እስኪ ቀለማት ቤታችን ላይ ምን አይነት ተጽዕኖ ይፈጥራሉ ብለሽ ታስቢያለሽ?
ቀለም one of powerful element of design ነው እና ዓለም አቀፋዊ መግባቢያም ጭምር ነው። ቀለም ቤታችንን በብዙ መልኩ መጠቀም እንችላለን። አሁን ለምሳሌ ቀለም ተጠቅመን የቤታችንን መጠን ማስፋት ወይም ደግሞ ማሳነስ እንችላለን። Or ደግሞ የቤታችን ጣሪያ ላይ የምንጠቀመው ቀለም የቤታችንን ቁመት ከፍ ወይም ዝቅ ሊያደርግልን ይችላል። ሌላ ደግሞ የምንጠቀመው ቀለም የእኛን mood or ደግሞ ስሜታችንን በ positive or ደግሞ በሌሎች መንገዶች affect ሊያደርገው ይችላል። ስለዛ የቀለም contribution ከዚህ አንጻር ልናየው እንችላለን ማለት ነው።
ቤት ውስጥ ምን ያህል ቀለም መኖር አለበት ብለሽ ታስቢያለሽ?
According to design የተለያዩ ህጎች አሉ። በዋነኝነት ግን 60 30 10 የሚባለው ህግ አለ። ይሄ ማለት ምን ማለት ነው? 60%ቱ በቤታችን የምንጠቀመው ቀለም primary color ነው ማለት ነው። Light የሆኑ color ኦችን እንደ pastel፣ beige or ደግሞ white፣ broken white እንደዚህ አይነት color ኦችን እንደ major color ኣችን አድርገን እንወስደዋለን ማለት ነው። ይህም ማለት በብዛት የምንጠቀመው color በቤታችን ላይ። ሁለተኛ ደግሞ 30%ቱ ይሄ color ሊኖረው ይችላል ማለት ነው። ቤታችን ላይ ትልልቅ ፈርኒቸሮች ወይም ደግሞ የእንጨት ስራዎች ላይ የምንጠቀማቸው ቀለሞች ናቸው። እነዚህም natural ቀለሞች ሊሆኑ ይችላሉ፣ እንደ እንጨት or ደግሞ እንደ natural stone or marble ሊሆኑ ይችላሉ ማለት ነው። 10%ቱ strong solid color መሆን ይችላል። እነዚህም pillow ላይ or ደግሞ ትናንሽ fixture ኦች የምንጠቀምባቸው decor እቃዎች ላይ strong color ብንጠቀም ይሄ ከታች ጀምሮ build እያደረግን እንመጣለን ማለት ነው። 60%ቱ light color ስለሆነ እነዚህን የመቀበል አቅም አለው ማለት ነው። Overpower አያደርገውም። እነዚህ accent color ኦችን 10%ቱን overpower ስለማያደርገው ጥሩ ሆኖ ይጣጣማል ማለት ነው።
እንግዲህ ሌላ ቤታችን የምናሳምርበት፣ አንቺ ጋር እንኳን ብዙ አላየሁም። ብዙዎቻችን ቤት የግድግዳ ጌጦች እናበዛለን። ምን አይነት የፎቶ frame ወይ ደግሞ የግድግዳ ላይ ጌጦች መጠቀም አለብን ብለሽ ታስቢያለሽ? Decent የሆነ ቤት እንዲኖረን።
በቤታችን የምናስቀምጣቸው ጌጦች፣ frame ኦች or ደግሞ መስታወቶች የሚጣጣሙ መሆን መቻል አለባቸው። አንድ ከምን አንጻር ነው ማየት ያለብን ይሄንን? ቤታችን ውስጥ ሌሎች ቤታችን ውስጥ ካሉ furniture ኦች ከ color ኣቸው ሊሆን ይችላል፣ ከ design style ኣቸው አንጻር ሊሆን ይችላል፣ መጣጣም አለባቸው። ከእንደገና ደግሞ እራሳቸው artwork ኦቹ ራሳቸው እርስ በርስ የሚጣጣሙ መሆን መቻል አለባቸው ማለት ነው። በ size ሊሆን ይችላል። አንደኛ balance እና symmetry ን achieve ማድረግ መቻል አለብን ማለት ነው። እነዚህ የተለያዩ የ design principle ኦች አሉ። እነሱን ከ factor በማድረግ መጠቀም እንችላለን ማለት ነው። አሁን ለምሳሌ የቤቱ design modern ከሆነ የምንጠቀመው artwork modern ቢሆን prefer or ደግሞ suggest እናደርጋለን as a designer። የቤቱ design classic ከሆነ የምንጠቀማቸው artwork ኦች፣ frame ኦች design ኣቸው classic ቢሆን እንመርጣለን ማለት ነው። በመስታወት ዙሪያ ደግሞ መስታወትን ስናስቀምጥ በደንብ ልንጠቀምበት የምንችለው ቦታ መሆን አለበት ማለት ነው። መስታወቱ በቂ ብርሃን ማግኘት የሚችልበት ቦታ መሆን አለበት። ከእንደገና ደግሞ መንቀሳቀስ የሌለበት ቦታ ወይም የማይንቀሳቀስ ቦታ መሆን አለበት ማለት ነው። ምክንያቱም ያው መስታወት ተሰባሪ ነገር ስለሆነ ማለት ነው።
አሁን የምጠይቅሽ ጥያቄ ትንሽ ወጣ ያለ ነው፣ ግን ብዙዎቻችን በተለምዶ አሁን እኔ ቤቴ fixed ቦታ አለችኝ ቡና ማፈላባት፣ ለሱ ትክክለኛ ቦታ መኖር አለበት ብለሽ ታስቢያለሽ? ሁላችን ዘርግተን በባህላዊ ሁኔታ የምናፈላት ቡና ማለት ነው።
Of course ይሄ ብዙ ጊዜ የምንጠየቀው ጥያቄ ነው። እንደ interior designer ቡና በኢትዮጵያ culture በጣም significant የሆነ ቦታ አለው እና ደግሞ family የሚሰበሰብበት time ነው። ስለዚህ ቡና የሚያፈላው ሰው almost ornamental ነው፣ functional ብቻ ሳይሆን decorative ነው። ስለዛ በደንብ ማየት የምንችልበት ቦታ ቢሆን፣ እንዳልኩት open living layout concept ካለው ቤቱ በ dining እና በ living ቦታ ቢሆን፣ more of ወደ living ኡ ቀረብ ብሎ ማለት ነው፣ በዛ ቦታ ቢሆን፣ ይሄ ደግሞ ማለት ነው መጀመሪያ ቀድሞ ዲዛይን ሲደረግ የሚታሰቡበት ነገሮች ናቸው። ነገር ግን በደንብ የሚታይ ቦታ ቢሆን ከነገርኩሽ point ኦች አንጻር ማለት ነው እና እንደዛ ቢሆን እላለሁ።
ስለዚህ ዲዛይን ስታደርጉ ትጠየቃላችሁ ማለት ነው የቡና ማፍያ ቦታ ምናምን?
Of course, especially ካፌዎች ላይ or ደግሞ ሬስቶራንቶች ላይ አሁን ላይ ትልልቅ የቡና ceremony ዎች እየተደረጉ ነው እና ደግሞ እነሱን afterward ማሰብ የምንችላቸው ነገሮች አይደሉም። ስለዚህ መጀመሪያውኑ ከ counter ጋር አብሮ የማሰብ ግዴታ ይኖርብናል ማለት ነው።
እንግዲህ ይህንን ቤት አንቺ ነሽ ዲዛይን ያደረግሽው እና ግን ለተመልካቾች እናስጎብኛቸው ብዬ አስባለሁ። ምን ይሰማሻል?
አዎ፣ ይሄ ቤት ከስፓርክ Interior Design የወጣ ስራ ነው። ስለዚህ አዎ፣ አብረን እንየው።
ተመልካቾቻችን፣ ከዲዛይነር ጽዮን ጋር ቆንጆ ቆይታ ያደረግን ይመስለኛል። አጭር ብትሆንም ግን ቆንጆ ትምህርት አግኝተናል ብዬ ተስፋ አደርጋለሁ። እንግዲህ ቤታችሁን በ Christmas እንዲሁም ደግሞ በቀለማትና በቦታ አቀማመጥ እንዴት አድርጋችሁ ማሳመር እንዳላችሁ፣ በተለይም በዓልን አስመልክቶ ቤታችንን ማሳመር፣ ቦታ ማቀያየር ባህላችን ስለሆነ የተወሰነ ትምህርት ትወስዱበታላችሁ ብለን እናስባለን። አሁን እንዳልኳችሁ እሷ ዲዛይን ያደረገችው ቤት ውስጥ ነው የምንገኘው። ዲዛይን የተደረገው በ modern ወይም ደግሞ contemporary የሚባል አይነት የዲዛይን አይነት ነው ብለሽኛል አይደለ? ጋበዝሽኝ እና ያለሽን እውቀት ስላካፈልሽን በጣም አመሰግናለሁኝ። እስኪ ለተመልካቾቻችን እንኳን አደረሳችሁ ማለት የምትፈልጊውም ሰው ካለ፣ ማስተላለፍ የምትፈልጊውም ካለ እድል ልስጥሽ።
በስፓርክ Interior Design ስም እና በእኔ ስም እንኳን አደረሳችሁ ለማለት እወዳለሁ። ስፓርክ Interior Design በከተማችን ላይ ብዙ ስራዎች እየሰራ የሚገኝ company ነው። ኑና ጎብኙን። ከዋርካ ታወር ፊት ለፊት ቫንኩሽ ህንፃ ላይ እንገኛለን። ደስ ብሎ እንቀበላችኋለን። ቤታችሁን or ደግሞ ቢሮአችሁን፣ ህንጻችሁን እናሳምርላችሁ። ደውሉልን።
ከሌሎች የኬቲቪ የበዓል ፕሮግራሞች ጋር አብራችሁ እንድትቆዩ እንጋብዛለን። መልካም በዓል በድጋሚ።